ይሄ ስንዴ ካለ፣ ዳቦ ከተጋገረ፣ አቮካዶ ካለ፣ ፓፓያ፣ ምን እንፈልጋለን? ዳቦና ሙዝ እንበላለን፣ እንሮጣለን። የግድ አይደለም እኮ እንጀራ በወጥ መብላት። የሚበላ ነገር ካለ አማራጭ ነው የምንፈልገው እንጂ የግድ እንጀራ በወጥ መሆን የለበትም።
ምን አለበት ዝም ብለህ ከምትቀበጣጠር አብይ አህመድ please ስልጣን ለተቃዋሚ ፓርቲዎች ስጥ። ምሁራን አሉበት፣ ኢኮኖሚስቶች በተለይ ኢትዮጵያን መለወጥ የሚችሉ። አሁን እኮ በአንተ ዘመን በድሃና በሀብታም መካከል ኑሮው በጣም ሰፍቷል። ልዩነቱ በጣም በጣም ሰፍቷል። እዛም ነው ህዝብ እየተራበ ያለው። ህዝብ ደግሞ ምን መብላት እንዳለበት አንተ አይደለም የምትመርጥለት። የግድ ይሄን ብሉ ምናምን የሚባለው ነገር ኬት አመጣ? እንዲህ አይነት መሪ በዓለም ላይ ታይቶም አይታወቅም። በጣም ነውር ነው የምትናገረው። ፕሬዚዳንት መንግስቱ ኃይለማርያም ስልጣን ላይ በነበሩ ዘመን ለድሃው ህዝብ ምግብ እንዲደርስ የእርሻ ሰብል ገበያ ድርጅትን አቋቁመው ከየገበሬው፣ ይህ የሚያቋቁሙበት ምክንያት ለምንድን ነው? ስግብግብ ነጋዴዎችን ለመቋቋም ያደረጉት ጥረት ነው። ድሃው ህዝብ ሳይበላ አያድርም። በዛ ዘመን በርካሽ ያገኛል በቀበሌ። እና ይህንን መስራት ካልቻልክ አልቻልኩም ብለህ አስረክብ። የምታስረክበው ደግሞ ለተቃዋሚ ፓርቲ እንጂ ለአንተ አይነቱ የህወሓት ተቀጣሪ የነበረ የወያኔ experience ላለው መሪ ሳይሆን ለተቃዋሚ ፓርቲዎች፣ ለህዝቡ ብትሰጥ አሁን ህዝቡ የሚመርጠውን አሁን ያውቃል እንጂ ዝም ብለህ ቀደም ሲል የተናገርካቸውንም አንድ ግለሰብ prank ነው እንዳትለን ብለዋል ትላለህ እንጂ ነውም እንጂ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ምን ያላልከው ነገር አለ። መዓት ጥቅሶች እኮ ተናግረሃል። አሁን ግን ህዝቡ በጣም ከመሰላቸቱ የተነሳ ማንነትህን በደንብ አውቆታል። አብይ አህመድ ስልጣን ለህዝብ አስረክብ። ህዝብ የሚመርጠውን በአሁኑ ጊዜ በደንብ ያውቀዋል። ህወሓትም ኦህዴድ ምናምን ይሄ የዘር ድርጅቶች ኢትዮጵያን መምራት አትችሉ፣ ታጥቦ ጭቃ ናቸው። ኢትዮጵያ የሚያስፈልጋት እኮ የስር ነቀል ለውጥ ነው እንጂ ወያኔ ወድቆ ወያኔ እንዲተካ አይደለም። አመሰግናለሁ። ፕሬዚዳንት መንግስቱ ይህን በህይወት እያዩ ነውና ምን ይሰማቸው የሆነ ይህን ሁሉ ጉድ ሲመለከቱ? ይህንን አሁን እሱ የሚናገረውን እስቲ አዳምጡት፣ ምን እንደሚል አዳምጡት። ከዛ በኋላ ፍርድ ትሰጣላችሁ።